በሎስ አንጀለስ የምትኖረው ትውልደ ኢትዮጵያዊቷ ትዕግስት በላይ ፈረደ በዚህ ሰደድ እሳት የተነሳ ለተጎዱ ነዋሪዎች ድጋፍ ከሚሰጡ መካከል አንዷ ናት። በራሷ ተነሳሽነት ከሁለት ልጆቿ ጋር ድጋፍ አድርጋለች። ውሃ፣ የመጸዳጃ ቤት ወረቀት፣ የህፃናት ዳይፐር፣ ትንሽ የመድኃኒት እርዳታ ሰጥቻለሁ ትላለች። መኖሪያ ቤቶችንና ተቋማት እያወደመ ባለው ሰደድ እሳት እምብዛም የኢትዮጵያ ማህበረሰብ እንዳልተጎዳ ትዕግስት ትናገራለች። ሰላም ጤና ይስጥልኝ። ይህ ኢትዮጵያ ዴይሊ ነው። ለዛሬ መረጥንላችሁን መረጃ እንደሚከተለው እናቀርባለን። የቻናላችን ቤተሰብ ለመሆን subscribe ማድረግ እንዲሁም ቪዲዮን like ማድረግ እንዳይዘነጉ። አብራችሁን ቆዩ። በሎስ አንጀለስ ሰደድ እሳት የተጎዱ ሰዎችን የምትረዳው ትውልደ ኢትዮጵያዊት። በአሜሪካዋ ግዛት ካሊፎርኒያ ውስጥ ተከስቶ ሳምንት ባለፈው ሰደድ እሳት ምክንያት እስካሁን 24 ሰዎች ሞተዋል። ከሟቾቹ መካከል 16ቱ ኢተን የተሰኘውን እሳት በተከሰተበት አካባቢ የተገኙ ሲሆን ስምንቱ ደግሞ በፓሊሳዴስ አካባቢ መሆናቸው ፖሊስ ገልጿል። በተጨማሪም ቢያንስ 16 የሚሆኑ ሰዎች ደግሞ እስካሁን የደረሱበት እንደማይታወቅ ባለስልጣናት ተናግረዋል። በሎስ አንጀለስ በሰደድ እሳቱ ምክንያት ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ ተላልፎላቸዋል። ወደ 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸዋል። በሎስ አንጀለስ የምትኖረው ትውልደ ኢትዮጵያዊቷ ትዕግስት በላይ ፈረደ በዚህ ሰደድ እሳት የተነሳ ለተጎዱ ነዋሪዎች ድጋፍ ከሚሰጡ መካከል አንዷ ናት። በራሷ ተነሳሽነት ከሁለት ልጆቿ ጋር ድጋፍ አድርጋለች። ውሃ፣ የመጸዳጃ ቤት ወረቀት፣ የህፃናት ዳይፐር፣ ትንሽ የመድኃኒት እርዳታ ሰጥቻለሁ ትላለች። መኖሪያ ቤቶችንና ተቋማትን እያወደመ ባለው ሰደድ እሳት እምብዛም የኢትዮጵያ ማህበረሰብ እንዳልተጎዳ ትዕግስት ትናገራለች። የእሳት ቃጠሎ የተነሳው በብዛት ኢትዮጵያውያን በሚኖሩበት አካባቢ አይደለም ስትልም አስረድታለች። በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓሲፊክ ፓሊሳደስ እሳት 5300 ያህል ቤቶች ወድመዋል። 5000 ህንፃዎች ደግሞ ከከተማዋ ወጣ ብላ በምትገኝ አካባቢ በኢተን እሳት ወድመዋል። አደጋው በአሜሪካ ታሪክ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ ሊሆን እንደሚችል የተገለጸ ሲሆን ቃጠሎ ውድ በሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ይጠበቃል። እስካሁን በተቀመጠው ግምት ሰደድ እሳቱ ከ250 እስከ 275 ቢሊዮን ዶላር ማውደሙን የግል ትንበያ ተቋሙ አኩዌዘር አስታውቋል። ትዕግስት የምትኖርበት አካባቢ ከሰደድ እሳቱ ራቅ ያለ ቢሆንም የንግድ ቦታው አካባቢ ለሰደድ እሳቱ ቅርብ እንደነበረ ገልጻለች። እሳቱ ወደዚያ እያመራ ነበር፣ ወደ አካባቢ ሲደርስ አስቁመውታል ብላ የንግድ ቦታዋ በእሳት አደጋ ሰራተኞች ጥረት እንደተረፈ ገልጻለች። እሳቱ የተነሳው የሀበሻ ገና ቀን ነበር። ከቤተ ክርስቲያን ስንመጣ ነው የጀመረው። ጓደኞቼም ነበሩ። በጣም የሀብታም ሰፈር ከሆነው ማሊቡ ነው የጀመረው። እዚህ ይደርሳል ብለን አላሰብንም ስትል ከሳምንት በፊት ሰደድ እሳቱ ሲነሳ የነበረውን ሁኔታ ታስታውሳለች። ቀኑን ሙሉ ሌቱን ሙሉ እሳቱ ቀጠለ። ከዚያም ተቃራኒ ወደ ሆነው ወደ ፓሳዲና ተሻገረ። በነጋታው ወደ ሆሊውድ ሂል፣ ከዚያም ደግሞ ወደ ስቱዲዮ ሂል ተሻገረ። በጣም ሊታመን የማይችል ነገር ነበር ስትል ትገልጻለች። በዚህ ሰደድ እሳት የንግድ ቦታቸው ላይ ጉዳት የገጠማቸው ውስን ትውልደ ኢትዮጵያውያን ቢኖሩም እሷ እስከምታውቀው ድረስ የሞቱ አለመኖራቸውን ትዕግስት ትናገራለች። በእሳት አደጋው ሕይወቱን ያጣ ወይም የተጎዳ አበሻ አላውቅም። ምናልባት የታመሙ ሰዎች ሊኖሩ ይችላሉ። በንብረት ላይ ጉዳት የደረሰባቸው ጥቂት ኢትዮጵያውያን እንዳሉ አውቃለሁ። የተወሰኑት ቤታቸው ሲጎዳባቸው፣ ጥቂቶች ንግዳቸው ተጎድቷል ብላለች። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ ሰደድ እሳት ከ137 ሺህ ሰዎች በላይ ተፈናቅለዋል። ፊልም የማይ እንጂ የእውነት አልመስል ነው ያለኝ ስትል ነው ኢትዮጵያዊት አሜሪካዊቷ ትዕግስት የገለጸችው። በካሊፎርኒያ ያሉ የአየር ሁኔታ ትንበያ ባለሙያዎች በሎስ አንጀለስ ዙሪያ ያለው የእሳት ቃጠሎ እንዲነሳ ምክንያት የሆነው ኃይለኛ ንፋስ በዚህ ሳምንት እንደሚቀጥልም አስጠንቅቀዋል። የእሳት አደጋ የመከላከያ ሰራተኞች በበኩላቸው በሶስት አካባቢዎች የተነሱ እሳቶችን ለመቆጣጠር ጥረት በማድረግ ላይ ይገኛሉ። ያሳለፍነው ቅዳሜና እሁድ በአንጻራዊነት የተረጋጋ ንፋስ የነበረ ቢሆንም ሳንታ አና የተሰኘው ኃይለኛው ንፋስ ከእሁድ ምሽት እስከ ረቡዕ ድረስ እንደገና እንደሚነሳና በሰዓት 60 ኪሎ ሜትር እንደሚጓዝ ባለስልጣናቱ አስጠንቅቀዋል። ከንፋሱ መነሳት በፊት በከተማው ዳርቻ እየተቀጣጠሉ ያሉትን የፓሊሳዲስ እና ኢተን እሳቶች በመቆጣጠር ረገድ የተወሰነ ለውጥ ታይቷል። የእሳት አደጋ ተከላካዮች የሰው ሕይወትን ለማዳን ሲሞክሩ ነበር። ባልታሰበ ሰዓት ስለተነሳ ብዙዎች ዕቃ ይቅርና ሰነዶች ይዞ ለመውጣት አልቻሉም ትላለች ትዕግስት። በጣም አስደንጋጭ ነው። ባየኋቸው ብዙ ቦታዎች በርካቶች ያለምንም ነገር ነው የቀሩት ስትልም ያለውን አስከፊ ሁኔታ ገልጻለች። በሎስ አንጀለስ ዙሪያ ሶስት አካባቢዎች መቃጠላቸውን የቀጠሉ ሲሆን ትዕግስት ከልጆቿ ጋር በመሆን በእሳት አደጋው ለተጎዱ ሰዎች ድጋፍ መስጠቷን ትናገራለች። የተጎዱ ኢትዮጵያውያን አላገኘሁም።
እዚህ ላሉ አሜሪካውያን ነው ድጋፍ የሰጠነው ብላለች። ትዕግስት ከዚህ ቀደም በደብረ ብርሃንና በሌሎችም አካባቢዎች እርዳታ በመስጠት ትታወቃለች። አሁንም በወሎ አካባቢ ረሃብ ለተጎዱ ሰዎች እርዳታ ለመስጠት ድርጅት መስርታለች። ሰው ስለሚረባረብ የምግብና መድኃኒት እጥረት የለም። እንዲያውም ውሃ በዝቶ ማስቀመጫ ቦታ ስላልነበር መለስኩት። የህፃናት ምግብና የንጽህና መጠበቂያ ያስፈልግ ስለነበረ እነሱን ሰጥቻለሁ ትላለች ትዕግስት። ለመርዳት ተሰልፈን ነው የነበረው። ብዙ ሰው ነው ለመርዳት የወጣው። ለመረዳት ሳይሆን ለመርዳት ነው ሰው የወጣው። የደብረ ብርሃን ሁኔታን አስታውሼ የሁለቱ ተቃራኒ መሆን ስሜታዊ ያደረገኝ ስትልም ስሜቷን ገልጻለች። ኃይለኛ ንፋስና የዝናብ አለመኖር ሰደድ እሳቱን እንዳባባሰው ተገልጿል። የአየር ንብረት ለውጥ ከሰደድ እሳቱ ጀርባ እንዳለም ባለሙያዎች ተናግረዋል። ትዕግስት ልጆቼ ተወልደው ያደጉበትና እኔም የምኖርበት ሀገር ስለሆነች የአቅሜን ማድረግ አለብኝ ትላለች። ልጆቿ በእርዳታው እንዲሳተፉ ያደረገችበትን ምክንያትም ልጆቼ ከልጅነታቸው ጀምሮ ለኢትዮጵያና ለኢትዮጵያዊ ነው ስንረዳ የሚያውቁኝ፣ እነሱም ያግዙኛል። በተወለዱበት አሜሪካ ችግር ሲገጥም መርዳት እንዳለብን እንዲያውቁ ነው። ወገናዊነቴና ሰብአዊነቴ ለሁሉም ሰዎች እኩል በሆኑ እንዲያውቁ ነው ስትል ገልጻለች። ኢትዮጵያዊት አሜሪካዊቷ ትዕግስት ፈረደ ቀድሞ የፋሽን ዲዛይነር የነበረች ሲሆን አሁን በሎስ አንጀለስ የራሷ ንግድ አላት። ሁሉም ሰብአዊ ሰው ችግር ሲደርስ መረባረብ አለበት። ዛሬ ቢኖረኝ ነገ እንደማጣ አስባለሁ የምትለው ትዕግስት አብዛኛዎቹ በሰደድ እሳት የተጎዱ ሰዎች በጥሩ የኑሮ ደረጃ ላይ መሆናቸውን በመጥቀስ በአንድ ቀን ቤት አልባ ሆኗል ትላለች። በእርስ በእርስ ጦርነት እንዲሁም በረሃብ የሚሞቱ ኢትዮጵያውያንን ለመደገፍ ኢትዮጵያውያን እንዲረባረቡም ታሳስባለች። የካሊፎርኒያ የእሳት አደጋ ባለስልጣናት እንዳስታወቁት ቢያንስ በአምስት አካባቢዎች እሳቱ ተከስቷል። እነዚህም ፓሊሳዴስ የመጀመሪያው እሳት ማክሰኞ የተነሳበት ትልቁ እሳት ሲሆን በግዛቲቱ ታሪክ በጣም አውዳሚው እሳት ሊሆን ይችላል። ከፍተኛውን የፓሲፊክ ፓሊሳዴስ ሰፈርን ጨምሮ ወደ ከ8000 ሄክታር በላይ የሚጠጋ አካባቢን አውድሟል። ኢተን የተሰኘው ይሄኛው እሳት የሎስ አንጀለስ ሰሜናዊ ክፍልን አጥቅቷል። እንደ አልታዴና ያሉ ከተሞችን በእሳቱ እያወደመ ነው። ወደ 5665 ሄክታር የሚጠጋ አካባቢን የሚያቃጥለው እሳት በአካባቢው ሁለተኛው ትልቁ እሳት ነው። ኸርስት ከሳን ፈርናንዶ በስተሰሜን የሚገኘው አካባቢ ማክሰኞ ምሽት መቃጠል ጀመረ። ወደ 271 ሄክታር የተስፋፋ ሲሆን የእሳት አደጋ ተከላካዮች ለመቆጣጠር ስራ ጀምረዋል። ሊዲያ ረቡዕ ከሰዓት በኋላ ከሎስ አንጀለስ በስተሰሜን በምትገኘው ተራራማው አክቶን አካባቢ እሳቱ ተከሰተ። ወደ 141 ሄክታር የሚጠጋ አካባቢን አዳርሷል። 60% እሳት በቁጥጥር ስር መዋሉን ባለስልጣናት ተናግረዋል። ኬኔት ይህ አዲስ እሳት ሐሙስ ዕለት በሎስ አንጀለስ እና በቬንቹራ አውራጃዎች ድንበር ላይ ተቀሰቀሰ። እስካሁን ወደ 404 ሄክታር አካባቢን አዳርሷል። ቀደም ሲል የሴኔት፣ ውድሊ እና ኦሊቫስ እሳቶችን በቁጥጥር ስር መዋል ተችሏል። ለዛሬ ያጠናከርንላችሁ መረጃ ይህንን ይመስላል። አብራችሁን ስለቆያችሁ እናመሰግናለን።